ልጁ በኦንላይን ከአንድ ሴት ጋር ይተዋወቃል። ቀስ በቀስ ማውራት ይጀምራሉ። ሁሌም ኦንላይን ተገናኝቶ ማውራት የዘወትር ተግባራቸው ሆነ እና ጥሩ ጓደኛሞች ሆኑ። ከጥቂት ወራት በኋላ በፍቅር ወደቁ እና ፍቅራቸውን ተገላልጸው ለጥቂት ሳምንታት
ባልታወቀ ምክንያት ልጅቱ መልእክት መላክ አቆመች። ልጁ ጠበቀ ጠበቀ፣ ወፍ የለም። ሳምንታት አለፉ። ኮምፒውተሩን አፍጥጦ እያየ መጠባበቁን ቀጠለ። ጠብ ያለ ነገር የለም። አምኖ መቀበል ባይፈልግም የሆነ አደጋ እንደደረሰባት ይሰማዋል። ከብዙ ጊዜ በኋላ የእሱና የልጅቱ ግንኙነት እንዳበቃለት አምኖ ተቀበለ። ነገር ግን ልቡ ተሰበረ። ሁሌም አልጋው ላይ ከልጅቱ የተላከለትን የቆዩ መልእክቶች እያነበበ ያለቅሳል። በጣም ውስጡ ተጎዳ። ከጥቂት ዓመታት በኋላ ዩኒቨርሲቲ ገብቶ መማር ይጀምራል። በፍቅር የተሰበረው ልቡ ሴት ለምኔ አሻፈረኝ ስላለ ከሌላ ሴት ጋር ለመተዋወቅ ሳይሞክር ሕይወቱን ቀጠለ። ይሁንና በአቋሙ እንዳይጸና የምታደርገው ልጅ በዩኒቨርሲቲ ውስጥ ተከሰተች። ሊገልጸው በማይችለው መግነጢሳዊ ኃይል ወደ ልጅቱ እንዲሳብ ያደርገው ጀመር። እንደምንም ብሎ ተጠጋት እና እንደወደዳት ገለጸላት። ወዲያው ጥያቄውን ውድቅ አደረገችበት። ልጁ ይቅርታ እናቱ በጣም ወድጄሻለሁ። ልጅት ይቅርታ አባቱ፣ እኔ ደግሞ ከሌላ ሰው ጋር በፍቅር ወድቄያለሁ። ልጁ እሺ እናቱ፣ እና በሌላ ሰው ተይዘሻል ማለት ነው? ልጅት እንደዛ እንኳን አይደለም። ከ3 ዓመት በፊት የዚህ አካባቢ ልጅ ከሆነ ሰው ጋር በፍቅር ወደቅኩና በሆነ አጋጣሚ ልጁን ተውኩት እና ዩኒቨርሲቲን ምክንያት በማድረግ እሱን ፍለጋ ነው የመጣሁት። ልጁ አይገርምም፣ እኔም ከአንቺ ጋር የሚመሳሰል ታሪክ አሳልፌያለሁ። ልጅት ልጅቱ ማን ነበር ስሟ? ልጁ ሀ። የልጅቱ ደብተር ሲያይ ሀ የሚል ስም ተጽፎበታል። ሁለቱም ተቃቅፈው ስቅስቅ ብለው ማልቀስ ጀመሩ። ልጁ ለምን ግን ተውሽኝ? ለምን መጻፍ አቆምሽ? ልጅት የመኪና አደጋ አጋጥሞኝ ለዓመታት ሰውነቴ ሁሉ ሽባ ሆኖ ነበር የተሻለኝ። መግባት የምትፈልገው እዚህ ዩኒቨርሲቲ መሆኑን ነግረኸኝ ስለነበረ ሲሻለኝ አንተን ለማግኘት ብዬ እዚህ ዩኒቨርሲቲ አመለከትኩ አለችው። ውድ የቻናሌ ቤተሰቦች፣ እናንተስ በታሪኩ ምን ተሰማችሁ? ሀሳብ አስተያየታችሁን ጻፉልኝ። ለዛሬ የፍቅር ወጋችን ይህን ይመስላል። ቻው ቻው።